አመሻችሁ የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የቢዝነስና የምጣኔ ሀብት ዘገባዎችን የምናደምጥበት ሰዓት ላይ ነው የምንገኘው። ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አደርጋለሁኝ። በቅድሚያም የዕለቱን የውጭ ምንዛሬ፣ የወርቅ ዋጋ እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። አቢሲኒያ ባንክ በሐምሌ ወር የውጭ ምንዛሬ ጥያቄ ላቀረቡ ደንበኞቹ 94 ሚሊዮን የአሜሪካ ዶላር ማቅረቡን ገለጸ። አቢሲኒያ ባንክ የውጭ ምንዛሬ እጥረትን ለመፍታት ብሎም በኢኮኖሚው የዋጋ መረጋጋት እንዲኖርና የደንበኞቹን የገቢ ንግድ ለመደገፍ ያለመ ስራ እየሰራ እንደሚገኝ ይፋ አድርጓል። ባንኩ በበጀት ዓመቱ በተለይም ለምግብ እንዲሁም ለሌሎች ወደ ኢትዮጵያ ለሚገቡ ስልታዊ ሸቀጦች ቅድሚያ በመስጠት ለደንበኞቹ በተለያየ መጠን የውጭ ምንዛሬ ሲያቀርብ መቆየቱን አስታውሷል። በሐምሌ ወርም ባንኩ ከደንበኞቹ ቀረበልኝ ላለው በርካታ የውጭ ምንዛሬ ጥያቄዎች አዎንታዊ ምላሽ በመስጠት ጥያቄዎችን ማስተናገድ መቻሉን አሻም ከአቢሲኒያ ባንክ ይፋዊ ገጽ ያገኘችው መረጃ ይጠቁማል። በዚሁ መሰረትም በድምሩ ወደ 94 ሚሊዮን የአሜሪካን ዶላር በተለያየ ዘርፍ ለሚሰሩ ደንበኞቹ ማቅረቡን ነው የገለጸው። በሐምሌ ወር ከቀረበው የውጭ ምንዛሬ ውስጥ 32 ሚሊዮን የአሜሪካ ዶላር ለምግብ እንዲሁም ወደ 62 ሚሊዮን የአሜሪካ ዶላር እና ለሌሎች ወደ ኢትዮጵያ ለሚገቡ ስልታዊ ሸቀጦች ድልድይ ማድረጉንም አስታውቋል። በደቡብ ኢትዮጵያ ክልል በበጀት ዓመቱ ቡናን በጥራትና በብዛት አዘጋጅቶ ለማዕከላዊ ገበያ ለማቅረብ ትኩረት መሰጠቱን የክልሉ ቡናና ቅመማ ቅመም ባለስልጣን አስታወቀ። የኢትዮጵያ ብሔራዊ የቡና ማህበር በቡና የእሴት ሰንሰለት ዙሪያ የውይይት መድረክ በዲላ ከተማም አካሂዷል። የባለስልጣኑ ምክትል ዋና ስራ አስፈጻሚ አቶ አማኑኤል ብሩክ በወቅቱ እንዳሉ ክልሉ በተጠናቀቀው በጀት ዓመት ከ42900 ቶን በላይ ቡና ለማዕከላዊ ገበያ አቅርቧል። የባለድርሻ አካላት ቅንጅታዊ አሰራርና ለቡናው ጥራት የተሰጠው ትኩረት ለውጤታማነቱ የጎላ አበርክቶ እንዳለውም ጠቅሰዋል። ይህንን ተግባር የበለጠ አጠናክሮ ለማስቀጠል በተያዘው ዓመት ቡናን በጥራትና በብዛት በማዘጋጀት ለማዕከላዊ ገበያ ለማቅረብ እየተሰራ መሆኑንም ጠቁመዋል። በተለይ በዓለም አቀፍ ገበያ ተፈላጊነቱ ከፍተኛ የሆነውን የይርጋ ጨፌ ቡና በጥራትና በብዛት ለገበያ ለማቅረብ መታቀዱንም አመልክተዋል። የቡና ምርታማነትን ከማሳደግ ባለፈ የግብይት ስርዓቱን ለማዘመን ከዘርፉ ተዋንያን ጋር በቅርበት እየሰሩ መሆናቸውን የገለጹት ደግሞ የኢትዮጵያ ብሔራዊ የቡና ማህበር ስራ አስኪያጅ ተስፋዬ አቦሴ ናቸው። በዚህም በቡና እሴት ሰንሰለት ውስጥ የሚስተዋሉ ማነቆዎችን በመፍታት የተሻለ የምርት አቅርቦት ለመፍጠር መቻሉንም ገልጸዋል። ተመልካቾቻችን፣ የቢዝነስና የምጣኔ ሀብት ዘገባዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።